አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ውድ የኔ ቤተሰቦች፣ የራህሙ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? መጥቻለሁ ዛሬ። እንደው ሆዴ እያንገሸገሸኝ ነው በዚህ ሰሞን ማለት ነው። ያው ዛሬ የመጣሁበት ዋናው ምክንያቴ ማለት ነው የሀሳቡ ብዛት አስሩጦ ሊያስገባኝ ነው የመጣሁበት ነገር ማለት ነው። እሱ ምንድን ነው? ዛሬ በተንቢና በሱሜ ነው እንግዲህ ችግሬ ማለት ነው። እነሱ ላይ በጣም ታፍኛለሁ። ለመተንፈስ ነው የመጣሁት። ምን መሰላችሁ? ወደ ተንቢ ሲሄድ ማለት ነው የተንቢ ቲዩብ ዛሬ መታ መልስ ሰጥታለች። ዛሬ ነው ትላንትና መሰለኝ ሰጥታለች። ለምንድነው ባልሽን ይዘሽ የማትመጪው? ምንድነው ችግር አለበት ወይ? እንደ ተመኘሽው አላገኘሽውም ወይ? እንደው አንቺን ብለው የሚንጫጩት የሚያለቅሱት ከነሱ የማይሻል አግኝተሽ ነው ወይ የደበቅሽው? ወይስ ምንድነው ችግርሽ? ብለን እየጨቀጨቅናት ነበር ማለት ነው። ዛሬ ደግሞ መታ አይ እሱ በቪዲዮ መውጣት አይፈልግም ለደህንነቱ ሲል፣ ለደህንነታችን ሲል አለች። እኔ የተመኘሁትን ነው ያገኘሁት። መጀመሪያ የሚመኘው ያገኘሁት ትንሽ ነገር ብቻ ሰርጌን፣ እንደገና ደግሞ ከጓደኞቼ፣ ከዘመድ አዝማዶቼ፣ ከሚወደኝ ከሚጠላኝ ሽር ብትን ብዬ ጠላቴንም ወዳጄንም አያለው ብዬ በተስፋ እየጠበቅኩ ያንን ተስፋዬን እንደው ውሃ አስበላብኝ ብላ ማለት ነው። በቃ እንደዛ ብላ ስትናገር አንጀቴን በላችኝ። በነገራችን ላይ ወደሽ ያረግሽው ነገር ምርጫሽ ስለሆነ በሱ ነገር ደግሞ ልትጸጸች አይገባሽም። ለምን ብትይ ምኞትሽ ነዋ። የሰው ልጅ የተመኘውን ካገኘ በኋላ ሁሉም ነገር ለምን አልተሟላልኝ አይልም። በቃ የተመኘሽው አግኝተሻል፣ አልሐምዱሊላህ ብለሽ ተቀብለሽ እጅሽን አጣጥፈሽ ዳይ ወደ ጋርዳችሁን አስከትላችሁ ሂዱ። እና ሲቀጥል ማለት ነው በየተንቢ ስትፎክሩ የነበራችሁ በቃ እንደውም የሆነ በቃ በእሷ ዙሪያ ችግር የነበረባችሁ ሁሉ ማለት ነው ከዛሬዋ ቀን ጀምራችሁ እኔ የለሁበትም፣ እጃችሁን አንሱ። እኔ ከአንቺ ምንም ቅሬታ የለኝም፣ ምንም አይነት እንትን ችግር የለብኝም በሉ ማለት። ለምን ብትሉ ይሄ ሰውዬ ባሏ ማለት ነው እንትን ነው ማለት ለደህንነቱ ያሰጋል ምናምን ስለምትል አንድ ሰው መጥቶ ጧ ቢያደርገው ማለት ነው እናንተ ነው የምትባሉት። እኔ የለሁበትም። እኔ በሱ በእንደዚህ አይነት ነገር አልታማምም፣ ማንም አይለኝም። እኔ ለእናንተ ብዬ ነው ብዙዎቻችሁ ስለምትፎክሩ ምናምን ነገር ስለሰማው ነው ማለት ነው። እና ለምዬ አይዞሽ እንግዲህ እውነት ከሆነ አላህ ሷሊህ ትዳር ያርግልሽ። ሚዲያው ደግሞ ከሊወሊ ሚዲያው እንደው ተገላገልሽ። ወላሂ አልዓዚም ታሳዝኛለሽ ለምለም ማለት ነው። የምሬን ነው የምላችሁ ወላሂ እንዲሁ እዛም ለምለም ወላሂ የተንቢ ብላችሁ እንትን search ብታረጉ ላኢላሀ ኢለላህ የእሷ ፎቶ ያልረገጠው ቤት የለም። የሚገርማችሁ ነገር በስ ያን መልካም ስለሆነች ነው፣ የዋህ ስለሆነች ነው። ማን ቢሆን እንደዚህ ያለ ጥርቋ በእስትራክ እያጠበ ነበር የሚሸኛችሁ ማለት ነው። ስለዚህ እሷ በእሷ ስር ስንት ሰዎች የእሷን አርአያ ለመከተል የሚታገሉ ታግለውም ደግሞ ስኬታማ የሆኑ ስንቶቹ አሉ። ስለዚህ በጣም ታጋሽና ምርጥ ምርጥ እህታችን ናት። ያው አሁን አሁን የድሮዋ እሷ ባትሆንም ነገራቶች እየተቀየሩ ቀስ በቀስ ወደኋላ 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 እያፈገፈገች ማለት ነው። ጭልጥ ብላ እንዳትቀር ብዬ ፈራው። የምሬን ነው የምላችሁ። ይሄ ሰውዬ አሁን በቃ ካፍንጫው ነው መሰለኝ ነገሩ። እኛ አረብ ሀገር እዚህ ጋር በስብሰናል። ሀገራችን ላይ የበሰበሱ ሀብታሞች አሉ። እኛ በድህነት በስብሰናል። ይገርማል እንግዲህ አንዱ ሞልቶ ይፈስበታል፣ አንዱ ጎሎ እንግዲህ ይነፍስበታል። ውይ የዱንያ ሱብሃንአላህ። እና ለማንኛውም ኸይር ነው። አላህ ምኞትሽን ያሳካልሽ፣ ለእኛ ምኞታችን ያሳካልን። በዚህ አጋጣሚ እኔ የምላችሁ ባላችሁን እዛ ሀገር ቤት አስቀምጣችሁ የመጣችሁም ደግሞ ማለት ነው፣ አይ እናንተ መስጋት አለባችሁ። እንደዚህ አይነት ነገር ፋሽን ተጀምሯል። ሊያሾ ጀምረው የተንቢ ፈጽመዋለች። እንግዲህ ያስቡበት። እናንተም በየጊዜው check አርጉ እሺ፣ የባላችሁን ነገር አለበለዚያ guard ቅጠሩ፣ ለባላችሁ ሄዳችሁ ደግሞ እናንተ ሀገር ገብታችሁ ለካ ፊቱን ሸፍነሽ የመጣሽው የኔን ነው ወይ? ምን አለ በጊዜው ያወቅኩ ነገር ቢሆን እንኳን ደስ አለሽ እያልኩ፣ እንኳን ደስ አለሽ፣ እንኳን ደስ አለሽ ብዬ ብዬ ለካ የኔን ባል ወስደሽ ነው ወይ ብላችሁ ስታለቃቅሱ እንዳልሰማችሁ እላችኋለሁ። እንግዲህ ከባድ ነው ነገሩ። ሊሰማም ሊወራም ይከብዳል። የዘንድሮ ነገር ነው። በቃ የተንቢ ያገባች ሲባል እኔ መላ የለኝም። መጀመሪያ አንቺ የተንቢ እንድታገቢ ነበር እንዴ? የተንቢ ስታገባ አንዴ ሚዜ ነኝ ያው ቀሚሴ ምድሪውሹ በቃ አስቶክሰዋለሁ ምናምን እያለች ቀጥላ ደግሞ ቡሩኬ ቡሩኬ እያለች፣ ኧረ እዛው ይቦርቡርሽ ይጂ ያምሻል። አንቺ ልጅ ግን አንቺ ሱሜ የምትባይዋ የተንቢን ጨረስን እኮ ጨረስን። አንቺ ሱሜ ማለት ነው ያምሻል እኮ፣ የምሬን ነው የምልሽ። በእንደዚህ አይነት በማይቀለድ ነገር አትቀልጂ። አንደኛ ህይወት ነው። በህይወት እኮ አይቀለድም እንዴ! አንቺ እኮ ወደፊት የምታረጊው ነገር ነው ይሄ። ስለዚህ ጥሩ ነገር ተመኝ። እንደዚህ አይነት ቆሻሻ ነገር ደግሞ ይቅርብሽ፣ በአንቺ አይጠበቅም። ከአንድ ሁለቴ እኮ ደገምሽው። እንደዚህ አይነት ነገር ይደብራል። ደግሞ ከቻልሽ prank ም ከሆነ የሚያስተምር ነገር፣ የምሬን ነው የምላችሁ፣ ማንኛችሁም ብትሆኑ ይሄ prank ነው prank የሚባለው ነገር ከሰራችሁ ማለት ነው ጥሩ ነገር፣ አስተማሪ መልዕክት ያለው ነገር በቃ ያን ብታረጉ ጥሩ ነው። ይሄ እኮ ምን ለማለት አስበሽ ነው? የኔ ልጅ ቶፊቅ በሰሞኑ እየተርመጠመጠ በቃ እየተልከሰከሰ እያየ ነው እነሱ እሱን እንደዚህ ሆነው እኔስ ከሱ ምን አንሳለሁ ብለሽ ከሆነ ተሳስተሻል። እሺ ተሳስተሻል። ግን ማንንም አያገባውም በአንቺ ህይወት ላይ። ግን ጓደኛ እስከሆንሽ ድረስ ተይ ተመለሺ። በውስጡም ስትባይ አትሰሚም። አንቺ ሆንሽ ድንጋይ ማለት ነው። ምን ነክቶሽ ነው ግን? አታፍቅሪ እኮ እያልኩሽ አይደለም። እዚህ ጋ አግቢ፣ አላህ ይወፍቅሽ የቢጤሽም ማለት ነው። እና የማይሆን ቦታ ላይ ሄደሽ እንትን ባትይ ጥሩ። ዶክተር ጋር ሄዱ እስቲ ጠይቁ ስለ ፍቅር መድኃኒት። ከመቼ ጀምሮ ነው የፍቅር መድኃኒት ከዶክተሮች ጋር የሚጠየቀውም ተፈልጎ የታጣው? ያምሻል እንዴ? ምን አይነት ዶክተር ነው ደግሞ? ዶክተሩ ራስሽ ነሽ። እሺ መርማሪውም የምታክሚውም መድኃኒቱ የምትሰጪው አንቺውና አንቺ ብቻ ነው። በቃ ሌላ የለም። ገባሽ? አሁን እንደ ቀልድ የጀመርሽው ከአንቺ እኛ ምን እንማር? እኔ የሚገርመኝ ወላሂ ጥሩ አይደለም እንደዚህ አይነት ነገር። በተለይ አሁን እንትን እኛ ሳይሆን prank ም ይሁን ምንም ይሁን አውቀነዋል፣ ለሚዲያው ያው አስክሮናል። ግን የማይጠቀሙት ብዙዎቹ ሊከተሉን ይችላሉ። ስለዚህ እነሱ እውነት ነው የሚመስላቸው ወይ prank ነው የሚመስላቸው? ምንድን ነው የሚመስላቸው እንዴ? የሆነ ነገር ስንሰራ እኮ አስበንበት መስራት አለብን። ዝም ብሎ የመጣልንን ነገር ሁሉ መገልፈጥ የለብንም። እና ሱመያ ይሄ ነገር ይቅርብሽ፣ ወላሂ ይቅርብሽ። ለልጅ ተውፊቅ ስንቶቹ ተቃጥለዋል፣ ስንቶቹ ጮኸዋል። ግን ያው ምንም ማድረግ አይቻልም። ሰው ያው አዱንያ እንደውም ያው ተበላሽተዋል። ወላሂ ሁላችንም ተበላሽተናል ማለት ይቻላል። ያኔ በቃ የምናደርገው ነገር ሁሉ መንገዱን እንትን ያለ የሳተ ነው። የምንሰራቸው ነገሮች ሁሉ ድንበርን ያለፉ ነገሮች ናቸው። ስለዚህ አላህ ይጠብቀን እና ሱመያ ደግሞ አንቺ እንደዚህ ነገር ጥሩ አይደለም። አንደኛ ባለትዳር ነው፣ ሁለተኛ ደግሞ ሃይማኖታችሁ አይገናኝም። እንደገና የሰውን ህይወት መበጥበጥ ማለት አስቡ። እኔ የምፈልገው ሁለታችንም እንትን ይበል እንጂ እኔ የምፈልገው እሱን ማግባት ብቻና ብቻ ነው እያልሽ እኮ ነው ያለሽው። ጠይብ የሱስ የመጀመሪያዋ አታሳዝንሽም? ሃይማኖትሽስ እስከ መቼ ነው የአንቺ ፍቅር ማለት ነው? ለአኼራሽም ይጠቅምሻል? ኧረ ተይ ኧረ ተይ አይባልም አይባልም። ተይ ተይ፣ የማይሆን ነገር በቃ የማይታሰብ ነገር ነው እልሻለሁ። አለበለዚያ እንግዲህ ዋጋሽን ታገኛለሽ። እኔ አያገባኝም። የሚመክርሽ አለ፣ የሚቀጣሽ አለ ከቦታው። እኔ ምንም ማድረግ አልችልም እልሻለሁ ሱሜ። እና ተይ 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 ሱመያዬ ተይ፣ ይሄ ከአንቺ አይጠበቅም። ከአንድ ሁለቴም ይሄን ነገር እየደጋገምሽው ነው።
ባለፈው ብሬን ተበላው የሆነ ነገር፣ አንድ ነገር ልንገራችሁ፣ ወላሂ ላዚም እኛ ማለት ነው አሁን እየቀለሽ የምትሰሪው ነገር እኛን ክብራችንን ዝቅ እንደሚያደርግ አስቢው። ወላሂ አሁን ኢትዮጵያ ስትገቢ በቃ እኛ የሆነ በቆሻሻ ነገር ተጨማልቀን ነው የኖርን የሚመስላቸው። ለምን ብትይው የምንሰራው ስራ በአፋችን ወጥተን እየመሰከርን ያልሆነ የውሸት ምስክር እየመሰከርን ነው እንትን ምን እዚህ ጋር እኮ እኛ አፈር ድሜ እየበላን ምንም ነፃነት ሳናገኝ፣ እረፍት ሳናገኝ፣ ታመን እንኳን እረፍት ሳናረግ የምንለፋው የምንደክመው የወደፊት ህይወታችንን ለማስተካከል ነው፣ ድህነትን ለማሸነፍ ነው። አንቺ ግን እዚህ ጋር ተመቸኛል ብለሽ፣ ኔትወርክ ተመቸኝ ብለሽ ያገኘሽውን ሁሉ post እያረግሽ የእህቶችሽን የሴት እህቶችሽን እንትን ክብር ዝቅ አታርጊ። ሲቀጥል የራስሽንም ክብር እያጣሽ መሆኑን ማወቅ አለብሽ። ምንም እንትን በቃ ለማሰብ የሚከብደውን ነገር እንዴት ነው ይሆናል ብሎ ግግም ክሎሪክስ እጠጣለሁ። ኧረ ድርግም አድርጊ እንኳን ክሎሪክስ ፍላሽ መደባልቀሽ ዋጪ በአንድ ይሸኝሻል ማለት ነው። አለበለዛ በቃ ትገላገያለሽ፣ እኛም እንገላገልሻለን። አስተግፊሩላህ ወላሂ የምሬን እንጃ ሱብሃንላህ። ሚዲያው ጭራሽ ይህን ያክል ነው። በቃ የሳት ጭንቅላታችሁን እንትን ያላችሁ ያ ረቢ ፈመሳችሁ እኮ የት ልትደርሱ ነው? ምን ልታደርጉ ነው? እኮ ከፈመሳችሁ ማለት ነው። እስከ ቆጠራ ነው፣ እስከ ዶላር ቆጠራ ነው። ሌላ ነገር ምንም ነገር የለም። ስለዚህ አሁንም እየሰራሽ ነው። ጤና አለሽ፣ ሙሉ ጤና አለሽ፣ ሰርተሽ እያገኘሽ ነው። ስለዚህ ቀስ ብለሽ ማደግ ነው። እንደዚህ እየባለግሽ እየተርመጠመጥሽ ሌሎቹንም እያስቀየምሽ እንደዚህ ከምትፈምሽ ቢቀርብሽ ይሻላል። ውዷ እህቴ ማለት ነው ሱመያ፣ በጣም በጣም የወረሽና ራስሽን ያዋረሽ ሴት ብትኖሪ አንቺ ነሽ። ባለፈው አዮ የ4 ዓመት ብር በላኝ ብለሽ እያለቀሽ እኔ የእውነት መስሎኝ ማለት ነው። ለአንቺ ወጥቼ ለአንቺ ነው ለሀያት ነው እንደው እንጂ በቃ prank ነው ስትይ ማለት ነው። ደንግጬ ቪዲዮ ራሱ መልሼ መላየሁትም። አሁን እንደገና ደግሞ አፈቀርኩ ብለሽ ስትመጪ ኧረ ጉድ ነው። ኧረ ተይ ኧረ ተይ ሱሜ ተይ ተይ፣ ነገር ከአንቺ አይጠበቅም። ኧረ ተይ ቆይ እኛ በኔ ከቻለ ጥሩ ነገር እናስብ፣ ካልሆነ ደግሞ በቃ ተጫዋች ዝም ብለሽ ማለት ነው። በእንደዚህ አይነት ነገር አይቀለድም። ሲጀመር ህይወት ነው፣ የአዱንያ ጀነትሽ ነው ለአንቺ ማለት ነው። ትዳር ማለት እንደዚህ በቀልድና የሆነ ዝም ብሎ የሚገኝም ነገር አይደለም። አንቺ ደግሞ ባሰብሽው ልክ አይደለም የምታገኘው። አላህ ሲልልሽ፣ አላህ ሲጽፍልሽ ነው እሺ የሚሆንልሽ። ስለዚህ አላህ ለአንቺ ያላለው ነገር መቼም አይሆንልሽም። ሲጀመር ደግሞ የሚመጥንሽን አውቀሽ መውደቅ አለብሽ። ከወደቅሽ እዘፈዘፋለሁ፣ እነጠፍለታለሁ፣ በቃ አያገባኝም ከሱ ሌላ ካልሽ በቃ ተነጠፊ ማለት ነው። እኛ አያገባንም፣ ገባሽ? አያገባንም። እኛን ደግሞ ጆሯችን አታጥፊ ነው ምልሽ። ሀቢበት ገልቢ አስቢበት በዚህ ነገር እላችኋለሁ። ውድ እህቶቼ፣ ወንድሞቼ አላህ ይጠብቃችሁ። የሚመጣው ረመዳን ደግሞ አላህ ኸይሩን ይዞልን ይምጣ። እስር ቤትም የሚሰቃዩ ወገኖቻችን አላህ ይድረስላቸው እና አይዟችሁ። እና አሁንም ስታገቡ ማለት ነው ምን አለ እንቺ ሀብታም ከሆንሽ ድሃውን አግቢ። ሴቶች፣ የኢትዮጵያ ሴቶችም ወንዶችም ማለት ነው። ወንዶችም ሀብታም ከሆናችሁ የድሃ ልጅን አግቡ ማለት ነው። ምንድን ነው ሀብታም ለሀብታም፣ ድሃ ለድሃ። በቃ ሀብታሙ እዛ ይቦርቃል፣ እየተረፈው እየደፋ ይኖራል። ድሃው ግን ምንም አንድ ጉርሻ አጥቶ በቅማል በእከክ እየተሰቃየ ይኖራል ማለት ነው። ምን አለ ሀብታምና ድሃ ተጋብተው በቃ ያለው ከሌለው ተደስቶ ቢኖር ምንም ችግር የለውም እኮ፣ ምንም የሚጎልባችሁ ነገር የለም። አንደኛ ሀገራችሁን ታሳድጋላችሁ፣ ሁለተኛ ደግሞ ያቺ ተቸግራ የነበረችዋ ልጅ ማለት ነው በቃ ህይወቷ ተቀይሮ ስታይ አቤት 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 የምታገኙት አጀር ማለት ነው። እና ጥሩ አይደለም። ተው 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 ተው፣ ሱብሃንአላህ። እኔ በቃ እኔ እንጃ እኔ እንጃ እኔ እንጃ። ያላገባችሁት አላህ ህልማችሁን ያሳካላችሁ ነው የምለው።